الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። الدولة العثمانية በሚወድቅበት ሰዓት ዛሬ ወጣቶች ጋር የኦርቶጎል እያላችሁ የምታዩት የቱርክ ፊልም ማለት ነው። የዛን ጊዜ Islamic State ነበር እና ወደ 600 ዓመት የሚሆን ኸሊፋውን አስቀጥሏል። ይህ ኃይል 1924 23 አካባቢ ነው የወደቀው። በሚወድቅበት ሰዓት የአረብ ብሔርተኝነት በጣም ነግሶ የወጣበትና እሱን ደግሞ ለመጣል ነጮቹ አሜሪካና እንግሊዝ ሌሎችም ተጨማምረው የእስራኤል የምትባል ሀገር መመስረትም ፕሮግራም ስለነበረ እና አውሮፓ ላይ እስራኤል የምትባል ሀገር ግራፉ ተሰርቶ ያለቀለት ስለነበረ Ottoman Empire ኡ መውደቁ የግድ ነበር። ይህን ለማድረግ የእነዚህኞቹ ደግሞ የአረብ ብሔርተኝነት intention በጣም አድጎ ስለነበረ እነሱን አደራጁና ከዛ ሃይማኖታዊ ደግሞ ሪፎርም የሚፈልጉ እነ ሼህ መሐመድ አብዱልዋሃብ ነበሩ። እነሱን ሁለቱም በአንድ ላይ ያገናኟቸውና በጋራ ሆናችሁ ሀገር ብትመሰረቱ ይሻላል ምናምን አሏቸው። እሻሉ Ottoman Empire ኡን ጣሉት ማለት ነው። ይሄ እዚህ መካከል ላይ ብዙ ታሪክ ነው ያለው። እኔ ባጠራ አጠራ አድርጌ እያወራሁት ነው። Ottoman Empire ኡ ሲወድቅ political ክንፉ እነ አርቶጎል የሚመሩት ነው። ከቱርክ እስከ ሳዑዲ ወይም አጠቃላይ አረቡ ዓለም ውስጥ ኸሊፋውን ይዘው እስከ ሐረሙ የሚመሩት ናቸው። ሃይማኖታዊ ክንፉ ደግሞ በሱሉክ ሱፊያው ነው። በመዝሀብ አሽዓሪ፣ በመዝሀብ العقيدة አሽዓሪያና ማቱሪዲያው ነው። ከዛ الأئمة الأربعة ያሉ ምሁራኖች ናቸው የሃይማኖታዊ ክንፉን የሚመሩት። ይህንኛው ኃይል እነ መሐመድ ብን ስዑድ ይሄ ንጉሳውያን ቤተሰቡ ሲመጣ ደግሞ ሃይማኖታዊ ክንፉ እነ ሼህ መሐመድ አብዱልዋሃብ ናቸው። እነሱ በሚመጡበት ሰዓት፣ ይሄንኛው ኃይል በሚወገድበት ሰዓት፣ ስርዓት ሲወገድ የነበረው ልዩነቶች ከፍተኛ የሆነ ውዝግብ እንደፈጠሩ ማለት ነው። ይሄንኛው ኃይል ሲመጣ ሪፎርም አደርጋለሁኝ፣ የሱናና የተውሂድ መንግስት መሰርታለሁኝ ነው ያለው። ይሄም መስርተናል። ኪታቡ ሱና على فهم السلف ነው። ይሄ ከዚህ በኋላ ያለው ቁቡርይ ነው፣ ضلال ነው፣ ሁራፋት ነው፣ ምንድን ነው ብሎ እሱን አወገዘ። ያው የተባረረ ኃይል እንዴት እንደሚወገዝ እንግዲህ በፖለቲካው ዓለም የምታውቁት ነው። Political issue ስለሆነ በዛ ምክንያት ከፍተኛ የሆነ እንትን ተፈጠረ ማለት ነው። ኡማው እንግዲህ ከዛን ጊዜ ጀመረ የመለያየቱ ሁኔታ ማለት ነው። ዛሬ ላይ ሁነን ስናየው አንዳንድ ጊዜ የሚነሱ ጥያቄዎች አልገባ እንዲሉና ኪታብ ጋር እንፋተጋለን። ኪታቡ የማይገባን ሆኖ ከተገኘ ደግሞ ምን እናደርጋለን? በታሪክ አንጻር ሄደው ማየት ይፈልጋል። እዛ አካባቢ ላይ ወረድ ብለን ብናየው የ politically የስርዓት ለውጥ በነበረበት ሰዓት የተፈጠሩ ውዝግቦች ለሃይማኖቱም ተረፉት ማለት ነው። ይሄንኛው ኃይል የ Ottoman Empire የሃይማኖት ክንፉ ነበር። ይሄንኛው ኃይል ደግሞ የእነ መሐመድ ብን ስዑድ የሃይማኖት ክንፉ ነው። እነሱ እንግዲህ እንደ ሀገር እንደመመስረት ሀገር መስርተዋል። ምንም ጥርጥር የሌለው ትልቅ ሀገር፣ ወደፊትም ሀያል ልትሆን የምትችል፣ የአረቡ ዓለም ላይ ከፍተኛ አቅም ልትፈጥር የምትችል ሀገር መስርተዋል። ይሄን መመስረት ነበር የፈለጉት። Politically ሲታይ ትክክል ሊሆን ይችላል። በኸሊፋውን ሳያጠፉ ቢሆን ኑሮ ግን more ለእነሱም ለሌላውም ዛሬ ውዝግቡ አይኖርም ነበር። እንዳለ ኸሊፋውን ማስቀጠል ነበረባቸው። ወይም ኸሊፋውን ማስቀጠል ነው ወይ ደግሞ የነበረውን አስተምሮት ይሄ 600 ዓመት ከዛም በላይ ደግሞ የቆየውን አስተምሮት ይሄ ኹራፋት ነው፣ ضال مضل ነው፣ ቁቡርይ ነው ብሎ ማለቱ ለውዝግቡ ዋነኛ መነሻ ሆኗል ማለት ነው። እስኪ እዛ አካባቢ ላይ ወረድ በልና እዛ አካባቢ ላይ ነው እንግዲህ ጥርስ የተነከሰባቸው አጀንዳዎች ዛሬ ድረስ የሚያወዛግቡን ማለት ነው። እነሱ ሪፎርም ብሎ በሰሩት አሰራራቸው ላይ አገር መልሰው ገነቡ እንጂ አገር አላፈረሱም። እውነት ለመናገር አሁን ሃይማኖታዊ ክንፋቸው ደግሞ መቶ ምናምን ዓመት ሆኗቸዋል። ዛሬ ላይ በትክክል ባይጨበጥም ሌላ ሪፎርም እያዘጋጁ መሆኑ የሚያመለክቱ ነገሮች አሉ። ሌሎች ሀገሮችና እኛን ጭምር ግን የሃይማኖታዊ እሴቶቻችንን ብዙ እሴቶቻችንን አፍርሰናል። በመካከላችን በርካታ ይህ ነው የማይባል ልዩነቶችን፣ ሊፈቱ የማይችሉ ልዩነቶች የሚመስሉ ነገሮች ሁሉን ሰዎችን አፍርተናል። ስለዚህ ቆም ብሎ ማየት ይጠይቃል። በአጠቃላይ ወንድሜ እኔ ልንገርህ፣ አንድን ነገር የሆነ ሰው ሲናገር በ negative ሁኔታ ከማየት አንተም ራስህ ወረድ በል እናየው። 20 30 ዓመት ከፈጀብህ በኋላ መልሰህ ብትባነን ጥቅም የለውም። መባነን ያለብህ ዛሬ ነው። እስኪ ከታሪክ አንጻር ይሄን ሁኔታ የውና على الأقل ቢያንስ ቢያንስ ይሄ ልዩነት እኮ በአብዛኛው የኛ አጀንዳ አይደለም። ልንለያይ ሁሉ አንችልም። ድሮ የነበሩ መዝሀቦች ናቸው። መዝሀቦቹ መቀጠል ነው እንጂ ያለባቸው እነሱ አካባቢ ላይ በነበረው ሁኔታ ላይ እኛ ይሄ መፈጠር አለበት ወይ ብሎ ማንሳት ይጠይቃል። ሌላው እንግዲህ የ Ottoman Empire ሲወድቅ ይሄንኛው ኃይል የተውሂድ እና የሱና መንግስት አቋቋምኩ ሲል ሌሎች የአረብ ወጣቶችና ሌሎች የአረብ ምሁራኖች ይሄ ኢኽዋን የሚባለው አረ ኸሊፋው መመለስ አለበት፣ እንዴት ብሎ ነው ኸሊፋው መፍረስ ያለበት? ኸሊፋው መመለስ አለበት የሚል ጥያቄ አነሳ። ኸሊፋው መመለስ አለበት ብሎ ሲያነሳ ግን የ Ottoman Empire ወይም ደግሞ የቱርኩ አመራር ቱርኩ ይቀጥል ለማለት አይደለም። አረቢዝም ቢሆንም ችግር የለም፣ እንደውም መሆን ያለበት ከቁረይሽ ነው ብሎ ነው የሚያምኑት። ግን ኸሊፋው ግን መፍረስ የለበትም የሚል ጠንከር ያለ አቋም ይዘው ተነሱ። ይሄ ሲልሚ በመሆኑ ትጥቅ የያዙ ሰዎች በተደጋጋሚ ይሄን ኃይል እያጠቁት እያጠቁት እያጠቁ ነው እንትን ያደረገው ማለት ነው። ይሄ ሁላ እኛ አካባቢ ላይ መጥቶ የንትርክ አጀንዳ እንዲሆን ያበቃዋል ወይ? ታሪኩን አይተን ለእኛ የራሳችንን መፍትሄ እኮ ማዘጋጀት ይኖርብናል። እኛ ቀጥታ ቁርአኑ፣ ሐዲሱ፣ ፊቅሁ፣ አጠቃላይ እስላማዊ አስተምህሮቱ ላይ አኢማዎቹ ጋር ሰንሰለቱን ይዘን መቀጠል ነው ያለብን እንጂ የሆነ አካል የሆነ ስርዓት በቀየረበት ሰዓት ስርዓቱን ሲቀይር ለማሳለጥ የተጠቀመባቸውን እንትኖች ሁሉ ይዘን ወደ ህይወታችን ካመጣ ነው በፍጹም ሊሆን የማይችል ነገር ነው ማለት ነው። እና እዚህ አካባቢ ላይ ታሪክ አካባቢ ላይ ወረድ ብሎ ነገሮችን check ማድረግ በጣም እንደሚጠቅም ነው የሚሰማኝ። ኢንሻአላህ በደንብ ሊታይ ይገባል። ነገም ከነገ ወዲያ በደንብ የምንተነትነው አጀንዳ ይመስለኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።